ሰላም ጤና ይስጥልኝ። በዛሬው ቪዲዮ ውሃ ለኩላሊት ጤና የሚሰጣቸውን ጠቀሜታዎች እናያለን። ኩላሊት ከደም ውስጥ ቆሻሻ ምርቶችን እና ከመጠን በላይ ፈሳሾችን ማጣራትን ጨምሮ ብዙ ጠቃሚ ተግባራት የሚያከናውን አስደናቂ የሰውነታችን አካል ነው። ውሃ በእነዚህ ሂደቶች ውስጥ ወሳኝ ሚና ይጫወታል። ውሃ ቆሻሻ ምርቶች እንዲሟሙ በማድረግና በሽንት ውስጥ እንዲወገዱ የሚያስችል ፈሳሽ ነው። ሰውነታችን ውሃ ሲያጥረው ግን ኩላሊቶቻችን ደሙን ለማጣራት በጣም ስራ ይበዛባቸዋል። ይህም በጊዜ ሂደት ከፍተኛ ጫና ሊፈጥርባቸው ይችላል። በቂ ውሃ መኖር ኩላሊቶች በብቃት እንዲሰሩ ይረዳል። ይህም መርዛማ ንጥረ ነገሮች እንዳይከማቹና አጠቃላይ የኩላሊት ጤናን ይደግፋል። ከዚህ በማስከተል በቂ ውሃ እንዴት ማግኘት እንችላለን? እንደ አጠቃላይ ምክረ ሀሳብ ቀኑን ሙሉ በቂ ውሃ መጠጣት ጥሩ ነው። ሆኖም ትክክለኛውን መጠን ለማወቅ ግለሰባዊ ሁኔታዎች ላይ የተመሰረተ ነው። የሰውየውን እንቅስቃሴ ደረጃ፣ የአየር ሁኔታ፣ አጠቃላይ ጤናውን ከግምት ማስገባት አለብን። ነገር ግን ማንኛውም ሰው በቀን ውስጥ ከ2 ሊትር በላይ ውሃ በየቀኑ እንዲጠጣ ይመከራል። በቂ ውሃ ሰውነታችን ማግኘቱን ለማረጋገጥ አንዳንድ ምክሮች እንሆ። የመጀመሪያው ሰውነቶን ያድምጡ። የጥማት ምልክቶች ትኩረት ይስጡ። ጥማት ከተሰማዎት ይጠጡ። በጣም እስኪጠማዎት ድረስ አይጠብቁ። ሽንቶትን ይቆጣጠሩ። በ normal ደረጃ የሽንቶ ቀለም ፈዛዛ ቢጫ መሆን አለበት። ነገር ግን ቀለሙ ጠቆር ያለ ቀለም ከያዘ የድርቀት ወይም dehydration ምልክት ሊሆን ይችላል። ሌላው የውሃ መጠጫ የያዙ። ውሃ በቀላሉ በኮዳ ይዘው የሚውሉ ከሆነ ቀኑን ሙሉ ለመጠጣት ቀላል ያደርገዋል። ሌላው በተከታታይ ይጠጡ። በአንድ ጊዜ ብዙ ውሃ ከመጠጣት ይልቅ በትንሽ መጠን ብዙ ጊዜ ቢጠጡ ብዙ መጠን ያለው ውሃ ለመጠጣት ይረዳል። በመጨረሻ ብዙ ፍራፍሬዎችና አትክልቶች ከፍተኛ የውሃ ይዘት አላቸው እና ለውሃ ማሟላት አስተዋጽኦ ያደርጋሉ። ምሳሌ እንደ ሐብሐብና cucumber ያሉ አትክልቶች እና ፍራፍሬዎች ይጠቀሳሉ ማለት ነው። ለድርቀት ወይም dehydration የሚያጋልጡ ነገሮች። ድርቀት ወይም dehydration በተለይ ቀደም ሲል የኩላሊት ችግር ላለባቸው ሰዎች ለኩላሊት ጤና ከባድ መዘዝ ሊያስከትል ይችላል። ስር የሰደደ ድርቀት ለኩላሊት ጠጠር፣ የሽንት ቧንቧ ኢንፌክሽን እና በጊዜ ሂደት ሙሉ ለሙሉ ኩላሊት እንዲጎዳና ለኩላሊት በሽታ ሊያጋልጥ ይችላል። የድርቀት ወይም dehydration ምልክቶች የሚባሉት ውስጥ ከፍተኛ ጥማት፣ ደረቅ አፍና ቆዳ፣ ጠቆር ያለ የሽንት ቀለም፣ ድካም፣ ማዞር ወይም የመደንዘዝ ስሜት ይካተታሉ። በመጨረሻ ማንኛውም ጤናማ ሰው በቀን ውስጥ ከ2 ሊትር በላይ ውሃ መጠጣት አለበት። ይህም ኩላሊት የሚጠበቅበትን ተግባራት በተገቢ ሁኔታ እንዲከውን እድል ከመፍጠር በላይ ጤናማ እንዲሆን ያስችለዋል። በቂ ውሃ ይጠጡ። መልካም ጊዜ።